እኔን ነው የውሻ ልጅ አልከኝ?
አላልኩም፣ ግን በጣም ባለጌ ሰው ነህ። በጣም።
እናትህ አፈር ትብላ አንተ ቆሻሻ ሴት።
እኔ ነው እናትህ አፈር ትብላ አንተ።
በመጀመሪያ በረከት እንኳን ደስ ያለክ፣ እንኳን ለዚህ ያበቃክ። ቲክቶክ ኢትዮጵያ ውስጥ ከመጀመሩ አንስቶ እስካሁን ድረስ ሳይታክቱ፣ ሳይሰለቻቸው፣ ሳያቋርጡ እስካሁን ድረስ እየሰሩ ካሉት ልጆች ውስጥ በረከት አራት ኪሎ አንዱ ነው። በኮሜዲ ስራዎቹና ቲክቶክ ላይ በሚሰራቸው አስቂኝ ነገሮች በደንብ ይታወቃል። ዛሬ ላይ ደርሰህ የጋብቻ ቀለበት በማድረግ ደስ ብሎናል። የትዳር ህይወትህም የተባረከ እንዲሆን ከወዲሁ እመኝልሃለሁ።
እኔን ነው የውሻ ልጅ አልከኝ?
አላልኩም፣ ግን በጣም ባለጌ ሰው ነህ። በጣም።
እናትህ አፈር ትብላ አንተ ቆሻሻ ሴት።
እኔ ነው እናትህ አፈር ትብላ አንተ የውሻ ልጅ ግማታም ጥንባታም።
አይንህን ነው የማጠፋ።
ናኦሜ፣ ናኦሜ፣ ውጣ ናኦሜ።
አይንህን ነው የማጠፋልህ። ቤት መጥቼ ነው አይንህን ከነ ሚስት ነው አይንህን።
እጠብቅሃለሁ። በጣም ነው የምጠብቅህ።
ቆሻሻ ለምን አይን
እዚህ ጋር ነው የምትነጋገረው?
ሂድ ሂድ ወደዛ።
ጆን ዳንኤል።
ወተታ።
ጆን ዳንኤል ተው።
ናኦሜ እዚህ ጋር ይሻላል።
ታውቃለህ፣ አይኑን ነው የማጠፋለት። ለምኖኝ ነው የተውኩት። ታውቃለህ አንተ እንዳመታኝ ብሎ የተንበረከከ ሰው ነው። ይሄ ቆሻሻ ሴት
ማ? እኔ አንተ
አንተ እኔ የውሻ ልጅ ትለኛለህ?
አንተ እኔ አንተ እኔ አንተ
ትለኛለህ? ምን አገባ? ምን አገባ?
No, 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 ስማ ስማ።
አንተ ጋር ላውራ።
No, no, listen me.
ሙልኪ።
No.
ሙልኪ welcome my sister.
ተረጋጋ።
ተው ተው፣ እኔ record መደረጉ
እኔ የውሻ ልጅ የሚለኝ ይሄ ሴት ሰው፣ ይሄ እኮ ሴት እኮ ነው።
ተረጋጋ።
ይሄ እኮ የምድራችን ሴጣን ሰው እኮ ማለት ነው።
ናኦሜ።
No።
ሴሰኛ።
ለምንድን ነው እኔ የውሻ ልጅ?
ሲያስጠላ ከአንተ ጋር።
እናት አፈር ትብላ ያሳድግ።
ናኦሜ በጌታ ናኦሜ ራስን ለምን ማስክ የምታስልጠው እዚህ ጋር? በቃ ውጣና ነገር
ምንም ማስክ ማስላጥ አይደለም። ለምንድን ነው የማስልጠው ማስክ? ለእንድሪስ gift
በቃ እኮ እዚህ ጋር ምን አነጋገርልን?
ለእንድሪስ gift ስለሰጠሁት ነው ወይ የውሻ ልጅ የሚለኝ? ማን ነው የውሻ ልጅ? ቆሻሻ። ከ2 ሚሊዮን coin በላይ እኮ የሰጠሁት እኮ እኔ ነኝ። ለሱ ሰው ያደረኩት እኮ እኔ ነኝ።
በቃ ነው።
ልመታው እኮ ኤድናሞል ጋር ተንበርክኮ እኮ ነው የለመነው። ይሄ ሴታ ሴት አላቅም እንዴ? Show ያደርጋል እንዴ live ላይ ወጥቶ ቆሻሻ።
ናኦሜ በቃ።
በሰዎች መሀል እየገባ ስንት ሰው ሊያጣላ የሞከረ እሷ እንዴ? እኔ እኮ የብዙ ሰው መረጃ አለኝ እኮ፣ አፌን ዘግቼ ዝም እምል ሰው ስለሆንኩ ነው።
ናኦሜ በጌታ ኧረ በእግዚአብሔር ተው። ይሄ live ላይ የማይባል
እኔ እናንተን እንኳን ለማጣ
የኢትዮጵያ ቲክቶክ ላይ ከሁሉ በላይ በጣም የሚያስቀኝና የሚገርመኝ ነገር ምን እንደሆነ ታውቃላችሁ? Live የሚከታተሉና live ላይ gift የሚሰጡ ሰዎች። እንደምትመለከቱት በዚህ ቲክቶክ live ላይ ብዙ ሺህ ሰዎች እየተመለከቱ ይገኛሉ። ብዙ ሺህ ሰዎች በርቱ፣ ይመቻቹ እየተባባሉ አንዱ አንዱ ወገን እየደገፈ ሌላው ሌላ ወገን እየደገፈ ሁለት ጎራ ሰርተው ልክ እንደ ቁም ነገር፣ ልክ እንደ ትልቅ ነገር ሲከራከሩ ነው የምታዩት። ልክ እንደዚህ አይነት ወሬ እያወሩ እያለ በመሃል ብዙ ሺህ ብር የሚያወጣ gift ይሰጣቸዋል። እናት እንደዚህ ትሁን፣ እናት እንደዛ ትሁን እየተባባሉ እንኳን የሚያበረታታ፣ like የሚያደርግ፣ gift የሚሰጥ ብዙ ሺህ ሰው አለ። የ like ትርጉም ለእናንተ ምንድን ነው? የ gift ትርጉም ለእናንተ ምንድን ነው? ድጋፍ ማለት ለእናንተ ምን ማለት ነው? ሰው እየተሰዳደበ፣ ሰው እየተጣላ፣ እርስ በራሳቸው ብቻ ሳይሆን እናታቸውን እየሰደቡ እንዴት ነው gift የምትሰጡት? እንዴት ነው የምታበረታቱት? እንዴት ነው እነዚህ የምትከተሉት? እንደ አርአያ እንደ አዝናኝ የምታዩት? እኔ በጣም ነው የሚገርመኝ ሁሌም። ይሄ ብቻ አይደለም።
ዱቄት የሚቀቡ፣ live ላይ ሻወር እየወሰዱ የሚያሳዩ ሴቶች፣ ጡታቸው እየታየ ገላቸው እየታየ live የሚያሳዩ ብዙ ሴቶች አሉ። ለእነዚህ ሴቶች በየቀኑ live ላይ የ gift ገንዘብ ይጎርፍላቸዋል። ምን ስላደረጉ? ገላቸውን ስላሳዩ፣ ራሳቸውን ስላዋረዱ፣ ክብራቸውን ስለሸጡ፣ ሕሊናቸውን ስለሸጡ ብቻ። አውቃለሁ live ላይ የሚያስተምሩ የሚያዝናኑ ብዙ ልጆች አሉ። እነሱን እዚህ ጋር እየተናገርኳቸው አይደለም። ነገር ግን አብዛኛው almost 80% ማለት በሚቻል ሁኔታ የኢትዮጵያ ቲክቶክ live ግብረ ሰዶምን የሚያበረታታ፣ እርቃንን የሚያበረታታ፣ ወሲብን የሚያበረታታ፣ ስድብን የሚያበረታታ እና የመሳሰሉትን መጥፎ ነገሮችን እንደ ትልቅ ነገር እንደ ቁም ነገር የሚያበረታታ ነገር ነው። Live ከሚጫወቱት በላይ ደግሞ የሚገርመው live ን የሚከታተል ሰው ነው። ከሁሉ በላይ አንድ የማይገባኝ ነገር ቢኖር አንድ ሰው ዛሬ live ላይ ዱቄት እየተቀባ ካሳየ gift ሰጠው፣ ነገም ራሱን ዱቄት ሲቀባ ነው የሚያሳየው፣ አሁንም gift ያገኛል። ከነገ ወዲያ አሁንም ዱቄት እየተቀባ ነው የሚያሳየው፣ gift ያገኛል። እኔ ኢትዮጵያ ውስጥ live ከተጀመረ ስንት ዓመት ሞላው? ዓመቱን ሙሉ ዱቄት ስለተቀባ ብቻ፣ ሻወር ስለወሰደ ብቻ፣ ስለተሰዳደበ ብቻ በየቀኑ ብዙ ሺህ ብር የሚያገኝ ሰው አውቃለሁ። ሰው እንዴት ነው የማይገባው? በየቀኑ እኮ አዲስ ነገር ብታዩ እኮ ይሁን ብለን እንቀበላለን። በየቀኑ ዱቄት ስለተቀባ እኔ አይገባኝም። እንግዲህ የገባችሁ ሰዎች ካላችሁ አስረዱኝ።
የኔ ውድ ከምለው በላይ ነው የምወድሽ። ከራሴ አሳልፍ የእውነት ነው። ፈጣሪን በጣም ነው የማመሰግነው። አንቺን የሰጠ አምላክ ከአካሎች በላይ ከምለው በላይ እንዴት እንደምወድሽ አታውቂም። የኔ ውድ በጣም ነው የምወድሽ እናቴ። ፈጣሪ ይመስገን። አንቺን ለእኔ ያደረገው አምላክ ይመስገን። በጣም ነው የምወድሽ የኔ ማር፣ የኔ ውድ፣ የኔ ማር፣ የኔ አካል በጣም ነው የምወድሽ።
እሺ እናንተ ደግሞ ማን ናችሁ? ሮሚዮና ጁሊየት፣ በዛብህና ሰብለ ወንጌል፣ ጃክና ሮዝ ማን ናችሁ? ምንድን ናችሁ? ምን እናርጋችሁ? በጣም ነው የምታስቀኑት። ውይ እንደዚህ አይነት ፍቅር ይስጠን እንድንላችሁ ነው። ሲያምራችሁ ይቅር።
Best friend ኦች ነን። Of course የእሷ እቃ ማለት የኔ ማለት ነው።
Best friend ኦች ነን። Of course ያበደርኩሽን ብር እስካሁን አልመለስሽም።
እንደሱ በይኔ ያልኩሽ። Best friend ኦች ነን። Of course ስለ እሷ ምንም አላውቀው ነገር የለም።
Best friend ኦች ነን። Of course አብረን ስንተኛ እያንኮራፋሽ ትቀሰቅሽኛለሽ።
ያምሻል። ምንሽ ነው እንደሱ የምትይኝ? የተለማመድ ነው በይ እንጂ። Best friend ኦች ነን። Of course ሳናወራ እንግባባለን።
Best friend ኦች ነን። Of course መመክርሽን አንዱን አሰሚ።
ታስጠላ።
ቪዲዮ ይህንን ይመስላል። በዚህ ቻናል ላይ የሰሞኑን አነጋጋሪ ነገሮች እንዲሁም ደግሞ social media ላይ post የሚደረጉትን ነገሮች እየታዘብን የትኛው ጥሩ ነው፣ የትኛው መጥፎ ነው የሚለውን እናያለን። ዝም ብሎ ቲክቶክ ላይ መሳቅ ማላገጥ ብቻ ሳይሆን ምን መጥፎ እንደሆነና ምን ለትውልዱ ጥቅም እንዳለው መገንዘብ አለብን። በተቻለ መጠን ቻናላችን ላይ positive የሆኑ ነገሮችን ለማበረታታት፣ negative የሆኑ ነገሮችን ደግሞ እየነቀፍን እንዲስተካከሉ ለማድረግ እንሞክራለን። እንደዚህ አይነት ሀሳቦች የሚመቻችሁ ከሆነ subscribe በማድረግ ቤተሰብ መሆን ይችላሉ። ይህንን ቪዲዮ ከወደዳችሁም like ማድረግ ትችላላችሁ። ይመቻችሁ።